ያው እንትን ነው፣ ብዙ ጨለማ ነው። ግን በባትሪ እንደምናየው በጣም የሚገርም፣ በጣም ትልቅ ቅርስ፣ ትልቅ አስተምህሮ፣ በጣም ብዙ እንክብካቤ የሚጠይቅ፣ የትውልዱ አደራ ያለበት ስራ ነው። ይሄን እንግዲህ ብዙ የታየም አይመስለኝ፣ ብዙ የተጎበኘም አይመስለኝ። ያው ከታሪኩ ከዚህ ቀደም እንደምናውቀው የዚህ ቤተክርስቲያን የተሰራበት ምክንያት ብዙዎች ላሊበላን ውጮች ናቸው የሰሩት ብለው ስለሚያስቡ፣ ከዛ በመነሳት ኢትዮጵያውያን እጅ እንዳላቸው፣ ኢትዮጵያውያን የራሳቸው ፍልስፍና፣ ጥበብ፣ እውቀት እንዳላቸው ለመንገር ሲሉ እንደሰሩት ነው አይደል? ላሊበላም እንግዲህ የተሰራበት ብዙ ኢትዮጵያውያን ወደ ኢየሩሳሌም ይሄዱ ነበረ፣ ግራሃም ሃንኮክ እንደሚነግረን። ስለዚህ በጣም ብዙዎቹ ከርቀቱ የተነሳ በዛው ጠፍተው ይቀሩ ነበርና፣ ማለት በዛው የሚሞቱ አሉ። በጣም ሩቅ ስለሆነ እንደዛሬው plane ም ሌላም ስለሌለ ማለት ነው። ስለዚህ ይሄ ያሳሰበው ቅዱስ ላሊበላም ኢየሩሳሌምን ወደ ሀገሩ ማምጣት ፈለገና ሙሉ የኢየሩሳሌም ያሉትን ቅርጾች፣ ሙሉ ኢየሩሳሌም ያሉትን ታሪኮችን ወደ ኢትዮጵያ መጣ ማለት ነው። አሁን ነጮች ናቸው ማለት ውጮች ናቸው ወደ እኛ ሀገር የሚመጡት እንጂ ያን ያህል አይደለም ወደዛ የሚሄደው፣ እና በዚህም ድካሙን አስቀርቷል ይባላል። እና ይሄኛው ደግሞ ላሊበላ መስኮት ላይ ያሉትን ስዋስቲክን የመሳሰሉት እነሱን በማንሳት ብዙ ጸሐፍት፣ ብዙ የአውሮፓውያን የነጮች እጅ ያለበት ብለው ያስባሉና እሱን ለእንትን ለማለት አሁንም ላይ መስራት እንደሚቻል፣ ኢትዮጵያውያን የራሳቸው ፍልስፍና፣ የራሳቸው ጥበብ፣ የራሳቸው እውቀት እንዳላቸው ለማስገንዘብ ተነሳስተው እንደሰሩት ነው የሚነገረው ማለት ነው።